በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማና መሰረተ ልማት ሚኒስቴርንና ተጠሪ ተቋማትን የ6 ወር እቅድ አፈጻጸም ገምግሟል። ቋሚ ኮሚቴው ባለፉት 6 ወራት በቤቶች ግንባታ፣ በመንገድ ዘርፍ፣ በኮንስትራክሽንና በከተማ መሬት ልማት አመራር፣ በመገንባትና በተቋረጡ ፕሮጀክቶች እንዲሁም በሌሎች ጉዳዮች ላይ የተከናወኑ ተግባራትንና ተግዳሮቶችን ገምግሟል። በግምገማው ወቅትም የቋሚ ኮሚቴው አባላት በሪፖርቱ ላይ ግልጽነት ጎድሏቸዋል ያሏቸውን ጉዳዮች አንስተው በሚኒስቴሩና በተጠሪ ተቋማት አመራሮች ማብራሪያ ተሰጥቶባቸዋል።
ቀድሞ በአዲስ አበባ ከተማ አስተዳደር አማካይነት የተጀመሩ 20/80 እና 40/60 የጋራ መኖሪያ ቤቶች በስፋት ተገንብቷል። በስፋትም የማስተላለፍ ሙከራዎች ተደርጓል። ነገር ግን እነዚህ የተላለፉ ቤቶች አሁን ዜጎች ወደዛ በወሰዱት ቤት ከገቡ በኋላ ብዙ ችግሮች እየገጠማቸው ነው። Finishing ኡ ላይ አስፈላጊ የሆኑ መሰረተ ልማቶች ሳይሟላ በመተላለፉ ለተጨማሪ ወጪ እየተዳረጉ እንደሆነ በተለያየ መንገድ ቅሬታ እያቀረቡ ናቸውና አሁን አዲሱ ሚኒስቴር መስሪያ ቤቱ ይሄንን ከስረ መሰረቱ ምንጩ ምን እንደሆነ ገምግሟል ወይ?
ከአዲስ አበባ ቤቶች ጋር በተገናኘ ከዚህ በፊት መንግስት ባስቀመጠው አቅጣጫ መሰረት 20/80፣ 40/60 እና 10/90 በሚል modality መንግስት involve አድርጎ ቤቶችን እየገነባ ለዜጎች ተደራሽ እንዲሆን ለማድረግ በፖሊሲ ጭምር አቅጣጫ አስቀምጦ የተገባበት ሁኔታዎች አሉ። ነገር ግን በርካታ እጥረቶች፣ በርካታ ጉድለቶች ከዛ ጋር ተያይዞ የሚነሱ ዛሬም እንደ challenge እየገጠሙን ያሉ ጉዳዮች አሉ እና እነሱን በቀጣይ እንዴት አድርገን ነው የምንሻገራቸው የሚለው ነገር በጣም critically መታየት ያለበት እና አቅጣጫ ሊቀመጥበት የሚገባ ጉዳይ ነው ብለን እናምናለን።
የከተሞች የይዞታዎች መረጃ በዘመናዊ ስርዓት እንዲደራጅ ከማድረግ አንጻር የሰነድ አልባ ይዞታዎች እንዲሁም ህገወጥ የመሬት ወረራዎች በተለይ በአገሪቱ ሁሉም አካባቢ ላይ ከተማን መሰረት አድርጎ ዙሪያ ላይ ያለው ወረራ ጋር ተያይዞ ማለት ነው። በአጠቃላይ የከተሞች መሬት አስተዳደር ክፍተት ለመቅረፍ የተሰሩ ተግባራት ላይ ተጨማሪ ማብራሪያ ቢሰጥ፣ እንዲሁም በዘርፉ ውስጥ የሚታዩ የሌብነትና ብልሹ አሰራር ከመቀነስና የህዝብና የመንግስትን ሀብት ለታለመለት ከማዋል አኳያ ስራዎቻችን በዘመናዊ ቴክኖሎጂ እንዲታገዙ እና እንዲዘምኑ ለማድረግ የተሰሩ ስራዎች አሉ። በተጨማሪ ማብራሪያ ቢሰጥበት በዝርዝር።
የእኛ ሴክተር በጣም ለብልሹ አሰራር አንበለው ለሌብነት በጣም የተጋለጠ ሴክተር ከመሆኑ ጋር ተያይዞ ምንድን ነው እየታሰበ ያለው የሚለው ነገር እኔ የሁላችንንም እገዛ የሚፈልግ ጉዳይ ያለ ይመስለኛል። የእኛ ሴክተር ከመሬት ጋር የሚያያዝ ነው፣ ከኮንስትራክሽን ጋር የሚያያዝ ነው፣ ከአገልግሎት አሰጣጥ ጋር የሚያያዝ ስራ ነው የምንሰራው። መሰረተ ልማትን አቅርቦት በዋናነት የሚያቀርበው ይሄ ሴክተር ነው። መሬት ስንት መሬት አለን? በአንድ ቀበሌ ውስጥ ስንት መሬት አለን? ይሄ መሬት ለምን መዋል አለበት? ቆጥረን እንወቀው። So መደበቂያ እንጣ እናሳጣ፣ ሌባውን መስረቅ እንዳይችል፣ አመራር የተባለውም ሌላው። ከተማን የምናስተዳድር ሰዎች መሬቶቻችንን በዛ ልክ መያዝ ይጠበቅብናል። እሱን ለማድረግ ብዙ ርቀት ተጀምሯል፣ ግን አደናቃፊ አመለካከቶች አሉ።
የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ሸዊት ሻንካ በሪፖርቱ የተነሱ ደካማ ጎኖች በቀጣይ በትኩረት ሊሰራባቸው ይገባል ብለዋል።
ከላይ እስከታች ያለው በየደረጃ በየእርከኑ ያለው መዋቅር በየቦታ ያሉ የከተማ መሬቶችን በተገቢው ሁኔታ መዝግቦ በመያዝ ስርዓት እንዲኖር ከማድረግ አንጻር በየጊዜ ጉድለት በመገምገም ሳይሆን ችግሮቹን መሻገር አለብን። ቀጣይ ግምገማችን በዚህ ዘርፍ ውጤት እንዲመጣ እንፈልጋለን። ውጤት እንዲመጣ ደግሞ በየደረጃ ያለው አካላት፣ በየእርከን ያሉ አመራሮች ቅንጅታዊ አሰራሮች እንዲጠናከሩ፣ የህዝባችን ተጠቃሚነት እንዲረጋገጥ እኛም እንደ ቋሚ ኮሚቴ እንደ ምክር ቤት እንጠይቃለን። ቅንጅታዊ አሰራሮች ተጠናክሮ መቀጠል አለበት። በተጨባጭ የሚቆጠር ውጤት በዚህ ዘርፍ መምጣት አለበት።
ሪፖርቱ የተዘጋጀው የጸጥታ ችግር ያለባቸውን የክልል ከተሞችን መረጃ ግምት ውስጥ ያስገባ እንደሆነም ተጠቅሷል።